ባህሪ አዱኛ እባላለሁ። ሻምበል መሪ ነኝ። ወደ መከላከያ ቀላቅለውን ሲኖሩ ያው ጀሌንን ተጀሌ አንጠራችን ተነስተን ከ2 ሳምንት ወይም ከአንድ ወር የበለጠ ቆይተን መሳሪያችንን ሲያስታጥቁን አጋጣሚ ከቋሪት ወደ ሌላ ወረዳ ሲወጣ አብረን ይዘው ሊወጡ ቻሉ። የዚያን ጊዜ እኛ ለመቅረትም ሆነ ለብዙ ነገር ስናስብ አልሳካለ፣ እዚያውም ትረሸናላችሁ እየተባልን እንግዲህ ስለምናውቀው አብረን ሄደን ተቀላቅለን ወደ ሌላ ወረዳ ቆይተን ተመልሰናል። አንደኛ ያው እዚያ ውስጥ ያለ ሰውም እንደ ትጥቅም በዘረኝነት ነው፣ በወግንና የሚሰጣል ትጥቅ የምናየው ነገር ስለሆነ ያም ወደኋላ ሸማቁ ብዙ ወጣቶችን የሚሆን ወደኋላ ያሸማቀቃቸው ይሄ ጭምር ነው። አሁንም ሊያስወጣን የቻለ እንዲያውም ጭራሽ ጭራሽ አብዛኛውን ይሄ ነው።
ታደለ ደምሌ እባላለሁ ከቦረዝ በስኮስ። ትጥቅ የለኝም ነበረ። ትጥቅ ለማምጣት ወደ አገዛዙ ሰራዊት እየተቀላቀልኩኝ መሳሪያ ያስታጠቁኝ። ከዚያ መጣነ ቋሪት ገባለሁ እያልኩኝ ስል እዚያው ገነት አቦ ላይ መቀመጡ ሲሰለቸኝ ከገነት አቦ ወጥቼ ወደ ፋኖ ተቀላቅያለሁ።
ነሐሴ 2 በተደረገው ከፋኖ ጋር በተደረገው ውጊያ መሀል ላይ ፋኖ ገብቶ ከእናንተ ጋር ሲገጥም መከላከያ አልደረሰላችሁም። በምን አግባብ ነው ሊደርስ ያልቻለው?
እስበሱ ለማባላት ፈልጎ ነው። መከላከያ የራሱን ሂደት ሂዶ እኛ ቢበሏቸውም ቢገሏቸውም የራሳቸውን ሰዎች እንደፈለጋቸው ያርጉ ብሎ ከፍቶ ለቀቀ። የሞተ የኛ ሰው ነው። ይሄንን እኛስ መተን ወደዚህ ተቀላቅለናል። እዚያ ላሉት ወንድሞቻችን ይሄንን በማየቴ ልፈርስና ለወጣ የቻልኩበት አንዱ ምክንያት ይሄ ነው። ሴራ እንደሆነ፣ ቁማር እንደሆነ፣ የቁማር መጫወቻ እንደሆነ ስላወቅኩኝ በዚህ ምክንያት ነው። እንዴት እኛን እንበላለን? አብረን በጋራ ቆይተን አብረን ተሰልፈን እነሱ ዳርና ዳር ተራራውን ይዘው መሀል ላይ በዚህ ግቡ ብለው ስላስመቱ በዚህ ሁሉም ይሄ አባል ያለው ወጥቶ የመጣበት ወደ ፋኖ ወደ ወንድሞቻችን የተቀላቀልንበት ይሄ ነው።
እኔ ደጋሻው እባላለሁ። የገባው እኔ መሳሪያ ላወጣ ነበር፣ ግን መሳሪያ አልተሰጠውም። ከዚያም ስጠብቅ ስጠብቅ አልተሰጠውም። አሁን ወጥቻለሁ። የፋኖን ቤት እንዳወድም ያው ወንድምህም ቢሆንም አትማረው፣ ያ ገበሬን እንድንደበድብ ፊት ላይ ፋኖ ይመታናል፣ ኋላ ስንመለስ መከላከያ ይመታናል።